ዛሬ እንግዲህ በውስጥ መስመር መጥቶ የተጠየቅኩት ጥያቄ ነው የምመልስላችሁ። ምናልባት የብዙዎቻችሁ ደግሞ ጥያቄ ይሆናል ብዬ ስላሰብኩኝ ይህን ጥያቄ መመለስ ያለብኝ አንድ ነገር ልለምናችሁ ነው ማለት ነው። በተለይ ደግሞ አረብ ሀገር ያላችሁ እህቶቼ ተከታታዮቼ ማለት ነው እና ዛሬ አንድ ጥያቄ ያለኝ ለእናንተ። ስለዚህ ሁላችሁም በተቻላችሁ መጠን እንድትረዱኝ እፈልጋለሁ ማለት ነው። ያው አለምዬ ዛሬ ደግሞ ብር ልትይ ነው እንዲህ ልትይ ነው እንዳትሉኝ፣ እኔ ብር መቼም ቢሆን አልላቸውም ማለት ነው። እና ቪዲዮን ደግሞ like በማድረግ ጀምሩ። ስለምታበረታቱኝ ደግሞ በጣም ከልብ አመሰግናችኋለሁኝ። ቀጥታ ወደ ጥያቄያችን እንገባለን። ሰላም ጤና ይስጥልኝ ውድ የዓለም ዘር ዩቲዩብ ተከታታዮች እህት ወንድሞቼ፣ እንደምን ቆያችሁልኝ? እንደምን አላችሁልኝ? እኔ እግዚአብሔር ይመስገን ደህና ነኝ፣ ሰላም ነኝ። ሰላማችሁ በያላችሁበት ዓለም ዳርቻ ሁሉ ብዝት ትርፍርፍ ይበል ብዬ እንግዲህ ዛሬ በአዲስ ቪዲዮ መጥቻለሁኝ። ቪዲዮን ደግሞ ሁል ጊዜ ቪዲዮ ስለቅ፣ የትኛውም አይነት ቪዲዮ ስለቅ መጀመሪያ ለእናንተ subscribe ያደረጋችሁ ለእናንተ ይደርሳችኋልና subscribe በማድረግ እንግዲህ ቤተሰብ ሁኑ እላለሁኝ። የዛሬ ቪዲዮ እንግዲህ ጊዜ የምጠየቀው ጥያቄ ነው። ለምን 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 የሚል ጥያቄ ስለሆነ በዚሁ ቪዲዮ ልመልስላችሁ ማለት ነው። እና ያው እንግዲህ አመት በዓል ነበረ። ስለዚህ በየቦታው ቤተክርስቲያን ስላለ በየቦታው ደግሞ ኦርቶዶክሳውያን ወጥቶ ማክበር ይቻላል ማለት ነው። እና አክብረን እንግዲህ አስገብተናል ማለት ነው። እንግዲህ እና በዚህ ቻናሌ ላይ እኔ በነገራችን ላይ ቪዲዮ አደርጋለሁኝ። በቃ ያው ታውቃላችሁ እንግዲህ YouTuber ስትሆኑ በተለይ እያንዳንዱ ድባቦችን ደግሞ በተቻላችሁ መጠን ያው ቪዲዮ ታደርጋላችሁ። እኔ ከዚህ በፊት ግን ብዙ ጊዜ እለቅ ነበረ ማለት ነው። እና ለምሳሌ ገና፣ ጥምቀት አይደለም እዚህ ሀገር ቤሩት ላይ ሆኜ ራሱ እለቅ ነበር። አሁን ግን ማለቅበት ትልቁ ምክንያት ምንድን ነው? በቅርብም ጊዜ እየለቀቅኩ አለፍ አለፍ ብዬ እያየሁ ነበረ። እኔ ቻይናል ወይም ደግሞ አለም ዘር ቻይናል ላይ መንፈሳዊ ነገሮች አይታዩበትም። ስለማይታዩበት እንግዲህ ሌላ ቻይናል ተከፍተዋል ማለት ነው። ሌላ ቻይናል ስለተከፈተ እዛ ቻይናል ደግሞ ሂዳችሁ መመልከት ትችላላችሁ። ይሄኛው ቻይናል ላይ ብዙ ጊዜ መንፈሳዊ ነገር ስለቅ አይታይም። ስለማይታይ ሌላ ደግሞ ራሱ የቻለ አሜን ቲዩብ የሚባል ማለት ነው እና ከፍቻለሁኝ። እዛ ሄዳችሁ መመልከት ትችላላችሁ። በተለይ ገና ደግሞ እንደዚሁ ደግሞ ጥምቀት፣ ገና፣ የተለያየ እንደዚህ አመታዊ ክብረ በዓሎች ምናምን ሲኖሩ በየሄድኩበት ሁሉ ቪዲዮ አደርጋለሁኝ። ስለዚህ በዚህኛው ቪዲዮ አልለቅም። ለምን አትለቂም ብላችሁ አሁንም ጥያቄ እንዳይፈጥርባችሁኝ። ስለዚህ ሄዳችሁ ያኛውን ቻናሌ ላይ ገብታችሁ subscribe አድርጋችሁ እዛው ላይ መከታተል ትችላላችሁ። እየሄድኩኝ ያለውን ቪዲዮ ሙሉ ፕሮግራሙን በአንድ ላይ አድርጌ በተቻለኝ መጠን በዛኛው ቻይናል ላይ አስተላልፍላችኋለሁኝ እና በዚህኛው ቻይናል ብዙ ጊዜ እንደነገርኳችሁ ስለቅ አይታይም፣ እይታም የለውም። ዛሬ እንግዲህ እኔ አንድ ነገር ልለምናችሁ ነው ማለት ነው። በተለይ ደግሞ አረብ ሀገር ያላችሁ እህቶቼ ተከታታዮቼ ማለት ነው እና ዛሬ አንድ ጥያቄ ያለኝ ለእናንተ። ስለዚህ ሁላችሁም በተቻላችሁ መጠን እንድትረዱኝ እፈልጋለሁ ማለት ነው። ያው አለምዬ ዛሬ ደግሞ ብር ልትይ ነው እንዲህ ልትይ ነው እንዳትሉኝ፣ እኔ ብር መቼም ቢሆን አልላቸውም ማለት ነው። እና ስለዚህ ብር ሳይሆን አንድ እህቴ ማለት ነው እና ወደ አረብ ሀገር መሄድ ፈልጋለች። ፓስፖርቷ በስንት መከራ አውጥታ ጨርሳለች እና ሰው ልናገኝ አልቻልንም ማለት ነው። እና እንደዚህ የሚወስዳት ሰው አላገኘንም። ዱባይ ከተገኘ ዱባይ፣ ሳውዲ አረቢያም ከሆነ ለምሳሌ አሁን እኔ ብዙ እህቶቼን ወስጃለሁ ቤሩት እያለሁ ማለት ነው። እና የአጎቴ ልጅ ወስጃለሁ፣ ጓደኞቼ የተወሰኑ ወስጃለሁኝ። እንደዚህ በቃ በሰው ሰው ራሱ የጓደኞቼ እዛ ቤሩት ላይ ሆኜ የጓደኞቼ እህቶቻቸው ምናምን ራሱ ወስጃለሁ ከቢሮ ጋር connection ስለነበረኝ ማለት ነው። እና ምናልባት እናንተ በእንደዚህ መስራት ወይም ደግሞ እንደዚህ መውሰድ የምትችሉ እህቶች ካላችሁ አውሩኝ ማለት ነው። ስልክ ቁጥሬን ደግሞ comment ላይ አስቀምጥላችኋለሁኝ። ምክንያቱም ልጅቷ አዲስ ናት፣ አዲስ ናት፣ ፓስፖርት አውጥታ ጨርሳ ቁጭ ብላለች ማለት ነው። እና መሄድ ነው የምትፈልገው። ስለዚህ በቶሎ በአስቸኳይ ጨርሶላት የሚወስዳት ሰው ካለ እንድታገናኙኝ ወይም ደግሞ በቃ በእናንተ በኩል ያለውን ነገር እንድትረዱኝ ነው የፈለግኩት ማለት ነው። እና ዛሬ እንግዲህ ልመና መጣሽ እንዴት እንዳትሉኝ፣ ከተገኘ ዱባይ ብያችኋለሁኝ፣ ካልተገኘ ሳኡዲም ቢሆን ለምሳሌ እናንተ የምትሰሩበት ማለት ነው የመዳማቸው ዘመዶች ቤት፣ የሚስትራቸው ዘመዶች ቤት፣ እንደዚሁ ደግሞ ኢትዮጵያውያኖችን የሚፈልጉ ከሆነ እባካችሁ እባካችሁ እንግዲህ ይችን ጥያቄ እንደምንም ብላችሁ መልስ እንድታገኝ አድርጉልኝ ማለት ነው። እና አደራችሁን እላችኋለሁኝ እና ይህንን ለምናችሁ ነው የመጣሁት ማለት ነው። ደላሎች ጋር ምናምን እዚህ ገጠር ስለሆነ ደላሎች ጋር ደግሞ ትንሽ የመገናኘቱን chance ኡን ብዙም የለም።
ሁለተኛ ነገር ደግሞ ቶሎ አያስጨርሱም ደላሎች ጋር ማለት ነው። አሁን ፓስፖርት ይወስዱና ሙሉ በሙሉ ፓስፖርቱን ይዞ አመትም ቆየ፣ 2 አመትም፣ 3 አመትም፣ 4 አመት፣ 5 አመትም ቆየ ፓስፖርቱን ይዞ እዛው ነው ቁጭ የሚለው ማለት ነው። እና እስካልመጣላት ወይም ደግሞ እነሱ ቶሎ እስካላስጨረሱላት ድረስ ማለት ነው። እና ስለዚህ ያ ነገር ደግሞ እንዲገጥማት እኔም አልፈልግም፣ እሷም ደግሞ አትፈልግም። ቶሎ ከዚህ ሀገር ወጥታ ሰርታ መግባት ነው የምትፈልገው። እና ስለዚህ እባካችሁ እባካችሁ እንግዲህ የምትልኩ ኢትዮጵያ ውስጥ ሆናችሁ በስነ ስርዓት የምትልኩ ካላችሁ ልኝ በእኔ ቁጥር እዚህ ጋር comment ላይ አስቀምጣለሁኝ። እንዲሁም ደግሞ ከአረብ ሀገርም ደግሞ እንዳልኳችሁ ደግሞ ማስጨረስ የምትችሉ ልጆች ካላችሁ እንድትተባበሩኝ ነው ዛሬ ይህንን ጥያቄ ያመጣሁላችሁ ማለት ነው። እና ውድ ቤተሰቦቼ በተረፈ እንግዲህ ስለምትተባበሩኝ በጣም ከልብ አመሰግናለሁ። ኛው እንግዲህ ከአረብ ሀገር ስትመጡ እነዚህ እነዚህ ነገሮች አታምጡ ብያችሁ ነበርና እስኪ በደንብ አድርጋችሁ አድምጡኝ። ማርያምን ይጠቅማችኋል። ልብስ እንዳሰበስቡ ማለት ነው። እና ልብስ ሰብስባችሁ ሰብስባችሁ እንትን እንዳትሉ። ልብስ ከምገዙ እኔ ሁሌ እንደምላችሁ ወርቅ ነገር ግዙ። ወርቅ ብትገዙ ለእናንተ ይጠቅማችኋል። ልብስ ከሆነ ግን እዚህ አምጥታችሁ በቃ ለቤተሰብ ብትሰጡ እራሱ ደስ አይላቸውም። ምክንያቱም እናንተ እዛ ጋር ያማራችሁ ነገር እዚህ ደግሞ ፋሽኑ ያለፈለት ወይም ደግሞ የማይፈልጉት አይነት ይሆናል ማለት ነው። እና ብትችሉ ብትችሉ ወርቅ ነገር ገዝታችሁ ብራችሁን ወይ ብራችሁን አስቀምጣችሁ ካልሆነ ደግሞ ወርቅ ገዝታችሁ ይዛችሁ ብትመጡ ለእናንተ ይጠቅማችኋል ማለት ነው። እና ስለዚህ ጥንቃቄ አድርጉ። በቃ የትም ስንሄድ በእርግጥ ያው እዛ ስናይ አይን አዋጅ ነው የሚሆንብን። ያንንም ይሄን ይሄን ግዥኝ የሚሉ አፍ ያላቸው ይመስላልና ልክ ይሄን ይሄን እኔን ግዥኝ እኔን ግዥኝ የሚሉ ይመስላል ልብሶቹ ማለት ሲታዩ በጣም ነው የሚያምሩት ማለት ነው። ምክንያቱም እኔም እንደዚህ ስለነበርኩ ማለት ነው። እና ግን ያ ልብስ ደግሞ እዚህ መጥቶ ምናልባት ለእናንተ ወፍራም ከሆናችሁ እዚህ ስትመጡ ልትቀጥኑ ትችላላችሁ እንደኔ። ወፍራም ከሆናችሁ ደግሞ ቀጭን ከሆናችሁ ወይ ደግሞ አጋጣሚ ሆኖ ልትወፍሩ ትችላላችሁ። በቃ የሆነ ብቻ quality የጠበቀው ነገር አይሆንላችሁም። ያ ብር ያወጣችሁበት ደግሞ እዛ ሀገር እንደገና የኪሎ ትከፍላላችሁ፣ ለካርጎ እንደገና ልታደርጉ፣ ለዛ ደግሞ በርሜል ትገዛላችሁ። እንደገና ደግሞ መላኪያ ይባላል፣ እንደገና ደግሞ እዚህ ማውጫ ይባላል። ብዙ ነገሮች አሉ። ስለዚህ ያ ሁሉ ነገሮች ከሚሆንባችሁ እናንተ ወይ ብራችሁን ይዛችሁ መግባት ካልሆነ ደግሞ በልብሱ ቦታ ላይ ቦታ ማይዝባችሁን ወርቃችሁን ገዝታችሁ ተሸክማችሁ መግባት ማለት ነው። እና እዚህ ስትገቡ ደግሞ ወርቅ የያዛችሁ ማለት እናንተ በቃ ባለሀብት ናችሁ ማለት ነው። ወርቅ ገዝታችሁ ጥሩ ጥሩ አንደኛ ለምሳሌ 24 ካራት መጥተዋል አይደለ? በፊት 21 ካራት ነበር፣ አሁን 24 ካራት ሆነዋል። እና ቢያንስ 21 እና 24ቱ ካራት ራሱ ብትገዙ ጥቅም አለው እንጂ ጉዳት የለውም። እዚህ እጥፍ አድርጋችሁ ነው እንትን የምትሉት ማለት ነው። 1 ግራሟን ብዙ ብር ነው። ምንም ነገር ካላደረጋችሁት ማለት ነው። ምንም ካላደረጋችሁት ብራችሁን ያዙ። ያልሆነ ኮተት አሰብስቡ። የሚሆናችሁ ነገር ለይታችሁ ወቁ። መልካምና ደጉን ሰው ደግሞ በአንዴ ሁሉም ነገር ሚስጥሩ ነገረኝ ብላችሁ ሚስጥራችሁን አትንገሩ። ወዳጃችሁና ጠላታችሁን ለዩ። በሰው ተመስሎ ሰይጣን ሆኖ የሚመጣ ሰው አለ። ህይወታችሁ ያላችሁ ነገር ሁሉ የሚረብሽ ያልሆነ ቦታ ላይ ደግሞ እንዲደርሱ የሚያደርጋችሁ። መልካም ሰው ከሆናችሁ ደግሞ መልካምነታችሁን በእናንተ ቀንቶ ወይም ከብዙ ሰው ጋር የምትገናኙ ከሆነ ደግሞ እንዳትገናኙ። የሆነ በሰዎች ዙሪያ ሁሉ እናንተ በምትወደዱባቸው ሰዎች ዙሪያ ሁሉ እየሄደ ክፉ ናት፣ እንደዚህ ናት፣ እንዲህ ናት የሌላችሁ ጸባይ የሚሰጣችሁ ሰው ሊኖር ይችላል። ጥንቃቄ አድርጉ። ምክንያቱም ሁሉም የሳቀልን ሁሉ ይሄ 32 ጥርሱ የከፈተልን ሰው ሁሉ ለእኛ በጎ መልካም ያስባል ማለት ዘበት ነው። ስለዚህ ጥንቃቄ አድርጉ ነው የምላችሁና ጓደኛም ስትይዙ እወቁ፣ ፍቅረኛም ስትይዙ እወቁ። ለጓደኛችሁ፣ ለፍቅረኛችሁ፣ ለልጃችሁ፣ ለሁሉም የራሱ የቻለ ድርሻ አለና የሁሉም ድርሻ በእኩል ላድርግ ማለት አትችሉም ማለት ነው። እና ስለዚህ ያ ጥርሱን የሳቀላችሁ ሰው በሙሉ ደግሞ ለእኔ መልካም በጎ ያስባል። ዛሬ ከእናንተ መልካም ነገር አውርቶ ከኋላ ደግሞ ሌላ ወሬ ሌላ እናንተ ነጭ ቀይ ሆናችሁ ደግሞ ጥቁር ጥቁር ናችሁ ብሎ የሚያወራ ሰው ሊኖር ይችላል። እና ጥንቃቄ አድርጉ ማለት ነው። እግዚአብሔርን ጥንቃቄ አድርጉ። ያን ስላችሁ ደግሞ የደረሰባችሁ በደንብ አድርጋችሁ ትረዱኛላችሁ። ያልደረሰባችሁ ግን ሲደርስባችሁ ብቻ ነው ዓለም ያለችው ነገር የሚገባችሁ። ማርያምን እላችኋለሁኝ። እና ሞኝ ምንድን ነው የሚያውቅ ጎበዝ ከሰው ይማራል። ሞኝ ደግሞ ከራሱ ካልደረሰበት አይማርም፣ በራሱ ሲደርስበት ነው የሚማረው ይባላል። እና ስለዚህ ጥንቃቄ እንድታደርጉ ለራሳችሁ ማለት ነው። እና ውድ ቤተሰቦቼ ያው እንግዲህ እኔ አንዳንዴ መጥቼ አንዳንዴ እንዲህ ጣል አድርጌ ነው የሚሄደው ማለት ነው። እና ውዶችዬ አይዟችሁ፣ በርቱ፣ ተስፋ እንዳትቆርጡ። በእርግጥ ባለፈው የሆነ comment አይቼ ማርያም በጣም ነው ያዘንኩት ማለት ነው። እና ሀገራችን ላይ ሰላም የለም ብላ አንድ እህታችን comment ላይ ጽፋ ማለት ሰላም የለም በዚህ በዚህ ምክንያት በቃ ያለ የኑሮ ውድነት በለቀኩት ቪዲዮ ላይ ማለት ነው። እኔ በጣም ነው ያዘንኩት ማርያምን። በተለይ ደግሞ ስደት ላይ ሆናችሁ አስባችሁታል። ቤተሰቦቻችሁ ጥሩ ሁኔታ ላይ ከሌሉ ወይም ደግሞ ረብሻ ያለበት ቦታ ላይ ከሆኑ በጣም ከባድ ነው። እና እኛ አሁን እዚህ ደቡብ ክልል ላይ እግዚአብሔር የተመሰገነ ይሁን ምንም ነገር የለም። ግን ወደ አማራ ክልል የተለያየ ክልሎች ላይ ስናይ ረብሻ አለ፣ በየቦታው የተለያየ ነገር አለና ያን እህቶቻችን ደግሞ እንደዚህ አረብ ሀገር ያሉ ደግሞ ይጨነቃሉ። ምንም ነገር በማይደረግ ምንም በቃ መተን እንኳን መድረስ ማንችልበት ነገር እንጨነቃለን፣ እናዝናለን። ተኝተን ስንነሳ ደግሞ ወይኔ ዛሬ ምን ተፈጥሮ ይሁን ብለን እናስባለን። ብዙ ነገር አለና የስደት ህይወት ያወቀው ያውቀዋልና የቀመሰው ያውቀዋል። የተሰደደ በደንብ አድርጎ ስለ ስደት አንድ ነገር ሲወራ ያውቀዋል፣ የሀገርንም ፍቅር ይገባዋልና እግዚአብሔር አምላክ ሀገራችን ኢትዮጵያን በያለበት ዓለም ዳርቻ በአራቱ ማዕዘናት በሙሉ ሰላሙን ያምጣልን። ጸልዩ፣ በርቱ፣ ጠንክሩ፣ አይዟችሁ። እግዚአብሔር አለ። ከምንም በላይ እግዚአብሔር አምላክ አለ። አይዟችሁ፣ እንዳትጨናነቁ፣ በርቱ። ፈጣሪ ያለው ነው የሚሆነው፣ እኛ ያልነው ሳይሆን ፈጣሪ ያለው ነው የሚሆነው እና መበርታት መጠንከር ነው እላችኋለሁኝ። በሌላ ቪዲዮ እስከምመጣ ድረስ ሰላም ሰንብቱልኝ። እንግዲህ ዛሬ ባጭሩም ቢሆን መጥቼላችኋለሁኝ እና ውዶችዬ ሰላማችሁ ይብዛልኝ። እግዚአብሔር ከእናንተ ጋር ይሁን። ቪዲዮን ደግሞ like አድርጉ። ሰላም ሁኑልኝ።